ነገሮች ምናምን እዚህ ሚዲያ ላይ ምናምን እሱ ጭራሽ እኔ ላይ ምንም የሚያመጣውም ለውጥ የለም፣ ጌታ በሚያውቀው ማለት ነው። እና ምንም የማያስጨንቀኝ ነገር ነው። ካስጨነቀኝ የሚያስጨንቀኝ አሁን ስለኛ ምናምን የሚነገሩ ነገሮች ሳይሆን በዛ ምክንያት ክርስቲያን ወንድም እህቶች የሚታወኩ ከሆነ እሱ ነው ካስጨነቀን የሚያስጨንቀን። እና ለዛ ብዬ ደግሞ ዛሬ ቪዲዮ አስቀምጬላችኋለሁ። አሁን ቅድም ሰርቼ ለቄ ነበረ። እና ከዛ ውጭ ግን እኔ ላይ ምንም እንደነዚህ አይነት ሰዎች ምናምን በየትኞቹም አይነት ሰዎች ስለተናገሩ ብቻ ምንም እኔ እንግዲህ እስካሁን ጌታ ኢየሱስ በሚያውቀው ምንም ውስጤ ላይ የሚፈጥሩት ነገር የለም። የትኞቹም አይነት ሰዎች ማለት ነው። አክሊል እንደምታውቁት አይሳትም አይደለም? አክሊል ስህተት ሊገኝበት ይችላል። አዎ ድብን አድርጎ በደንብ ሊሳሳት ይችላል። ስለዛ ምሳሳት ከሆነ በቅንነት እኔ ፍቅራችሁን የማውቀው በምን መሰላችሁ? ምናልባት ተሳስቼ ካያችሁኝ በግልጽ ንገሩኝ፣ ምንም ችግር የለብኝም። እንደነዚህ ነገሮችን ለመቀበል በጣም ዝግጁ የሆንኩ አይነት ሰው ነኝ። ስለዛ ስሳሳት ስህተቴን የምቀበል አይነት ሰው ነኝ። ስለዛ እሱን መናገር የሁላችንም ክርስቲያን ወንድም እህቶች ኃላፊነት ነው። ከዛ በዘለለ ግን ለሚነሱ የተለያዩ ክሶች ምናምን እንግዲህ አንዳንዶች በክፋት ተነሳስተው፣ አንዳንዶች ደግሞ በየዋህነት ባለማወቅ ለሚያደርጓቸው ነገሮች ሁሉ እንደነዚህ ነገሮች አይረብሹኝም። ሰው እናንተንም አይረብሿችሁም ማለት ነው። የሆነ አክሊል ደበረው እንደ ከፋው ምናምን በዚህ ነገር እንደው ልቡ ተሰበረ ምናምን ብላችሁ ምንም እንዳታስቡ። እየገባን ብቻ እኛ ትኩረታችን በቃ የክርስትና ትምህርትና ሕይወት ላይ ስለሆነ እሱ ላይ ብቻ ትኩረት አድርገን መማማራችንን እንቀጥላለን። እናንተ ብቻ በጸሎት አስቡ ምናምን። ስለዛ ምንም አትጨነቁ ለማለት ነው። ምንም እንዳያሳስባችሁ። Yes, okay። So comment ኡን ለተወሰኑ ደቂቃዎች ዘጋባችሁና ቶሎ ብዬ ለመጨረስ እሞክራለሁ። እና ደግሞ okay፣ እሺ፣ ኤርሚስ እንደዛ አንዴ እሺ፣ so comment ኡን እንደዚህ እናጥፋውና የተወሰነ ተማምረን እንጨርሳለን ማለት ነው። የማቴዎስ ወንጌል እሺ፣ አውጡ፣ ምዕራፍ 3 አውጡ። ምዕራፍ 1ና ምዕራፍ 2 ከለስ ነገር ላድርግላችሁ አይደል? ዝም ብዬ ምናልባት ከዚህ በፊት የሌሉ ሰዎችም ሊኖሩ ያልነበሩ ሰዎች ሊኖሩ ስለሚችሉ ምዕራፍ 1ና ምዕራፍ 2 የማቴዎስ ወንጌልን የተወሰነ አይተናል እና ያየነው ምን መሰላችሁ? የተወሰነ ነገር ልንገራችሁ እና ወደ ምዕራፍ 3 ልለፍ። ምዕራፍ 1 ላይ ያየናቸው ምን ነበሩ? በምን ይጀምራል? ቅዱስ ማቴዎስ ወንጌሉን ሲጀምር ምን ብሎ ነው የሚጀምረው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። የዳዊት ልጅ የአብርሃም ልጅ ብሎ ለምንድን ነው የጀመረው አልኳችሁ? በግልጽ እግዚአብሔር መሲሁ የሚመጣው መሲህ ወይም ክርስቶስ በእነርሱ በኩል እንደሚመጣ አስቀድሞ ተናግሮ ስለነበረ አይሁዳውያን ይህንን ነገር ያውቃሉ። ስለዚህ ለአይሁዳውያን እየጻፈላቸው ስለነበረ ማቴዎስ በሰዓቱ የምርም የሚሰበከው ያ ኢየሱስ እርሱ ክርስቶስ እንደሆነ ለማስረዳት ተስፋ እንደተደረገው በዳዊት በኩል በአብርሃም በኩል እንደመጣ ለማሳየት ሲል መጀመሪያ ዳዊትና አብርሃምነት ጥሩ ጠቅሶ ይጀምራል። አብርሃም በዘርህ አሕዛብ ይባረካሉ የሚል የተስፋ ቃልን ተቀብሏል። ገላትያ 3 ላይ ጳውሎስ እንደነገረን ዘርህ ያለው ስለ ብዙዎች እንደሚናገር በዘሮች አይልም ይላል። ይልቁንም ስለ አንድ እንደሚናገር በዘርህ ይላል፣ እርሱም ክርስቶስ ብሎናል። ስለዛ ስለ ክርስቶስ የተነገረው ጅማሬው ለይስሐቅ ፍጻሜው ለክርስቶስ። ከዳዊት ጋር በተያያዘም ደግሞ እግዚአብሔር ማል አይጸጸትም ምን ሲል ከወገብህ ፍሬ በዙፋን አኖራለሁ ሲል፣ ከወገብህ ፍሬ በዙፋን አኖራለሁ፣ በዙፋኑ ይኖራል። ስለዚህ የዳዊት ዙፋን ለዘላለም ይቀጥላል። ዘላለማዊ ንግስና ያለው ደግሞ በመሲሁ በኩል ነው እና መሲሁ ክርስቶስ ከወገቡ ፍሬ እንደሚመጣ አስቀድሞ ተነግሯል። ስለዛ አይሁዳውያን የሚመጣው መሲህ የሚመጣው ክርስቶስ የዳዊት ልጅ እንደሆነ ያውቃሉ። ስለዛ ለእነርሱ እንዲረዱት አልኳችሁ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይልና አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ፣ ይሁዳም ከትዕማር ማንን ወለደ? ፋሪስና ዛራን። ዘንድ በፋሪስ በኩል አድርጎ የክርስቶስን የዘር ሐረግ ይዘረዝራል። ከዛ በኋላ እመቤታችን ማን ነው ቅዱስ ዮሴፍ ድረስ ሄድና ዮሴፍ ደግሞ ጌታ ኢየሱስን የወለደች የማርያም እጮኛ እንደሆነ ይነግረናል። እጮኝነቱ ለምን እንደሆነ ከዚህ ቀደም ተናግሬያለሁ። ከእመቤታችን ድንግልና ጋር ዘላለማዊ ድንግልና ጋር በተያያዘ ጥያቄ የሚፈጥርባችሁ ከሆነ እዚህ ክፍል ላይ ከተነገሩ ነገሮች አንጻር ያው ድጋሚ አሁን ስለማልደግመው ዝም ብዬ እያስተዋስኳችሁ ብቻ ስለሆነ ቴሌግራም ላይ የወላዲተ አምላክ ዘላለማዊ ድንግልና በሚል ጽሁፍ አስቀምጫለሁ። ወደ 10 ገጽ የምትሆን አዘጋጅቼ ቴሌግራም ላይ አስቀምጬላችኋለሁ በ PDF። እሷን አንብቡ፣ በጣም ጥሩ ይመስለኛል። በተለይ ሰንበት ተማሪዎች ምናምን ካላችሁ እዚህ ውስጥ እሷን ውሰዱና ሰንበት ትምህርት ቤቶቻችሁ ላይ ምናምን share አድርጓቸው ምናምን፣ ከወደዱት ተጠቀሙበት። Print አድርጋችሁ ሊሆን ይችላል ምናምን እንደፈለጋችሁ ተጠቀሙበት እና ይጠቅማችኋል ብዬ ተስፋ አድርጋለሁ። ማለት የምትጠቅም ይመስለኛል። እዩዋትና ከጠቀማችሁ ተጠቀሙበት። So ለማንኛውም ዮሴፍ እመቤታችን ጸንሳ ሲያያት ሊሸሻት እንደነበረ በስውር ሳይገልጣት ማለት አሳልፎ ሳይሰጣት ከኔ አልጸነሰችም ግን ጸንሳ ተገኝታለችና ተወግራ ትሙት ሳይል፣ ስለዛ ሳይገልጣት በስውር ሊተዋት እንዳሰበ፣ ግን የእግዚአብሔር መልአክ በህልም ታይቶት ደግሞ አይ ከእርሷ የተጸነሰው ከመንፈስ ቅዱስ ስለሆነ እጮኛህን ማርያምን ለመውሰድ አትፍራ ተብሎ እንደወሰዳት የነቢዩን ቃል እንዳስታወሰው ከጌታ ዘንድ እዛ በነቢይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው አሁን በእሷ ላይ የተፈጸመ ነው ብሎ ነግሮት እንደወሰዳት እናውቃለን። ሰው የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ይላል። ይሄ ለምን ተባለ የሚለውንም እዛው ጽሁፉ ላይ አብራርቻለሁ። ከዚህ ቀደም ደግሞ እዚሁ live ላይ አብራርተነዋል። ቀላል ነው። ከዛ በኋላ ጌታ ኢየሱስ ተወለደ፣ ኢየሱስ ተባለ። ሰብአ ሰገል ከሩቅ መጡ። ይሄ ሁለተኛው ምዕራፍ ላይ ነው። ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ። የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጣን እያሉ በታላቅ ሁኔታ መጡ፣ በኮከብ እየተመሩ። ያኔ በሰዓቱ የነበረው ንጉሥ ሄሮድስ ተሸበረ፣ ደነገጠ። ስለዚህ ወዲያውኑ ሊቃነ ካህናትንና ጸሐፍትን ሰበሰበ። እስቲ ይመጣል የምትሉት መሲህ የት ነው የሚወለደው ሲል ይጠይቃቸዋል። ዘንድ እንዲህ ብሎ ሲጠይቃቸው እነርሱም ከሚልኪያስ ይመዙና በይሁዳ ቤተልሔም ይወለዳል አሉት። ሰው ሰብአ ሰገልን ይሰበስባቸውና ያ ንጉሱ ሄሮድስ በጣም ስለተሸበረ ስለደነገጠ ማለት ነው፣ ወደ ቤተልሔም ነው፣ ከቤተልሔም ነው የሚወለዳል የተባለው፣ ወደዛ ሄዱ አላቸው እና ግን ሕፃኑን ስታገኙ በደንብ መርምሩና ስለ ሕፃኑ መታችሁ ግን ለእኔ ንገሩኝ፣ በዚሁ መታችሁ እኔም ሄጄ እንድሰግድለት አለ። ሄዶ ሊገድለው ማለት ነው፣ ሊያጠፋው ክርስቶስን አይደል? Yes። እና ነገራቸው፣ ሄዱ። እዚህ ላይ by the way ባለፈው ያልነገርኳችሁ ግን ከዚህ ቀደም ነግሬያችሁ ያለፍኩት አንድ ሀሳብ አለ። የታድሮስ ማላቲ ትርጓሜ ላይ የተቀመጠ ማለት ነው። ምንድን ነው እሱም? ሊቃነ ካህናቱ ምናምን ጸሐፍቱ ምናምን በቤተልሔም ነው የሚወለደው ብለው መሩ። መንገድ ጠቆሙ፣ ወደ ክርስቶስ ማለት ነው። መንገድ ጠቆሙና ሰብአ ሰገል መጥተው ወደ ክርስቶስ ሄዱ እና የምርም ሲሄዱ ሕፃኑን ከእናቱ ከቅድስት ድንግል ማርያም ጋር አገኙት እና በፊቱ ወድቀው ሰገዱለት። እጅ መንሻ ይሆን ዘንድ ወርቁን፣ ዕጣኑን፣ ከርቤውን ሰጡ እና በሰዓቱ የነበሩት ሊቃነ ካህናትና ጸሐፍቱ ማለት ነው scribe ኦቹ ጠቆሙ መንገዱን፣ ግን እነሱ አልሄዱም። መጠቆም ብቻ ሆነ ስራቸው። ወደ ኢየሱስ መጠቆም ብቻ የትም አያደርሰንም። እሺ፣ ስለ ክርስቶስ ማውራት ብቻ አይደለም፣ ሰዎችን ወደ ክርስቶስ ማቅረብ ብቻ በተአምር ለጥቅም ላይ አይሆንልንም ለራሳችን። እነዛ ሰዎች አዎ ይሄዳሉ። ይኸው ሰብአ ሰገልን ተጠቁመው ሄደው ክርስቶስን አገኙ፣ በጌታችን ፊት ተንበረከኩ። ጠቋሚ ብቻ አይደለም መሆን ያለበት አንድ ሰው ግን አገልጋዮችም አሁን ጠቋሚ ብቻ ወደ ክርስቶስ እየጠቆሙ ሰዎችን ወደ ክርስቶስ የሚያቀርቡ ብቻ ሳይሆን እነሱ ራሳቸው ደግሞ በጌታ በክርስቶስ ኢየሱስ ፊት የሚንበረከኩ፣ ስለዛ ወደ ክርስቶስ ሲቀርቡ ይዘው የሚሄዱ እንጂ እየጠቆሙ ብቻ ፈዘው የሚቆሙ መሆን የለባቸውም። እና ልክ እንደዛ ማለት ነው። እና የኖህን መርከብ ሰዓት ያነሳና ምናልባት ለምሳሌ ኖህ መርከቡን ሲያዘጋጅ በጣም ትልቅ ስለሆነ ብር ከፍሏቸው የተወሰኑ ሰዎች አብረው አግዘው ሰርተው ሊሆን ይችላል። ግን እነሱ አልገቡም። ኖህ ብቻ ነው የገባው። ሰርተው መርከቡን በጥፋቷ ተወሰዱ። አሁንም አገልጋዮች በሐዲስ ኪዳንም ወደ ክርስቶስ ጠቁመው ግን እነሱ ወደ ክርስቶስ ሳይቀርቡ ሊሞቱ ይችላሉ። ሰዎችን ግን እኮ ወደ ክርስቶስ አስገብተው ነበር። Okay፣ እና ወደ ክርስቶስ መጠቆም ብቻ ሳይሆን ወደ ክርስቶስ መሄድ ደግሞ ያስፈልጋል። እና ይህ ለአገልጋዮች ብቻ ደግሞ ሳይሆን ለእያንዳንዳችን በየሰፈራችን፣ በየሚዲያው፣ በየስራ ቦታዎቻችን ምናምን ስለ ክርስቶስ ስንናገር ሰዎች ወደ ክርስቶስ እንዲቀርቡ፣ ከክርስቶስ ጋር መኖር እንዲጀምሩ፣ ጌታችን ኢየሱስ ታላቅ የሆነ ነገርን በዚህ በሐዲስ ኪዳን ሰጥቶናል። ቅዱሱን ስጋውን ክቡሩን ደሙን አይደለ? Okay፣ በደሜ የሚሆን ሐዲስ ኪዳን ነው ብሎ ነው ቅዱስ ሚስጥርን የሰጠን። ይህ በደሜ የሚሆን ሐዲስ ኪዳን ነው እና ሐዲስ ኪዳን አሁን በዚህ ጊዜ ሐዲስ ኪዳን የተመሰረተው በቅዱስ ቁርባን ውስጥ ነው። ራሱ በደሜ የሚሆን ሐዲስ ኪዳን ነው ይሄ ብሎ ነው የሰጣቸው። ወይም ደግሞ በሌላ ስፍራ ደግሞ በማቴዎስ ወንጌል ላይ ደግሞ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ነው የሰጠው። እና ይህንን ትልቅ ግብዣ ሰዎች እምቢ እንዳይሉ፣ እንዳይንቁ plus እምቢ እንዳይሉ ሰዎች አሁን ላይ የኔ ተወዳጆች ይህንን ታላቅ የሆነ የጌታችን የክርስቶስ ኢየሱስን ግብዣ ሰዎች እምቢ ብለው ፊታቸውን አዙረውበታል እዚህ ታላቅ የሆነ የጌታችን ግብዣ ላይ። ስለዛ አሁን እናንተም በዙሪያችሁ ላሉ ሰዎች ሁሉ ወደዚህ ግብዣ እንዲሳተፉ ነው ማድረግ ያለባችሁ። እሺ፣ ወደዚህ ግብዣ፣ ወደ ታላቅ ግብዣ ነው የቅዱስ ቁርባን ጌታ ኢየሱስ ያዘጋጅ። አንተ በጣም የምትወደው ሰው እኮ የሆነ ግብዣ ሲጠራ እኮ ደስ ብሎ ትሄዳለህ። አንተ ትልቅ ባለጸጋ ወይም ትልቅ ስልጣን ያለው ሰው እዚች ምድር ላይ ወይም እዚሁ ሀገራችን ላይ እንደው ግብዣ አዘጋጅቻለሁ እና ቢልህ በታላቅ ደስታ አትሄድም? ታዲያ የሰማይ የምድር ንጉሥ ስለ አንተ ነፍሱን እንኳን አሳልፎ ለመስጠት ያላፈረ የሰጠ ጌታ አምላክ ሲሆን፣ የሁሉ አስገኚ ሲሆን፣ ስለ አንተ ሰው የሆነ ያ በእጅጉን የሚወድ የሚያፈቅር ደግሞ የፈጠረ ካለመኖር ወደ መኖር ሳይቀር ያመጣ ታላቅ ባለጸጋ ሲሆን ስለኛ ድሃ ሆነ የተባለለት ጌታ ኢየሱስ መጥቶ ግብዣን አዘጋጅቶ ና ብሎ ሲጠራ እንዴት እምቢ ብለን እንቀራለን ነው። እና በታላቅ ፍቅር በታላቅ ደስታ ወደዚህ ግብዣ ሰዎች እንዲሄዱ ጠቁሙ። ስንጠቁም ግን ሰዎች እንዲሄዱ ብቻ ሳይሆን እኛ ራሳችንም ደግሞ ወደ ግብዣ ቦታ ደግሞ ልንሄድ ይገባል እና ይህንን እያስተዋልን መሆን አለበት።